የአማራ እናት ናት። ምክንያቱም እናቴ ናት። ግን እሷ ግን እንደዚህ የአማራን ሕዝብ ባዋረደችበት ልክ መቀጣት አለባት ነው የምለው እኔ። ምክንያቱም ይችሊ አታቆምም፣ ነገም ዛሬም ከአማራ ራስ አትወርድም። So አሁንም ዘብጥያ መውረድ አለባት ይች ልጅ። እኔ የረብሽን ቁጥር ባገኝ ወላሂ እኔ ብቻ በቃሻለሁ ላንቺ ናት።
ቆይ ተረጋጊ፣ አዳምጪኝ። አንቺ ማይም ግን አማራ ነኝ የምትይ ከሆነ ለምንድነው እንደዛ የምታደርጊው? ወደፊት ታቆሚያለሽ አታቆሚ ነው። ካልሆነ በጣም አንቺን እዛ ጨለማ ውስጥ ማስወረር ቀላል እኮ ነው። አንድ ባህርተኛ ደግሞ ግን ስነ ስርዓት ይኑርሽ ነው።
አንተ ቆረቆንዳ በባህር መስሎኝ አውሮፓ ሀገር ራሱ ያሉት ሰዎች ሁሉ በባህር ለመምጣት እኮ ጀግንነት ያስፈልጋል። ቂጥ እየተገረፍክ እኮ ነው አንተ ብትመጣ የምትገባው።
ሲራጅ እስኪ ምን ትላለህ አንተ? ሲራጅ አንተ ምን ትላለህ?
ነገር ምናልባት እዚህ ጋር በእኔ ቦታ ሆናችሁ እንትን የምትሉ ከሆነ እውነት ልጅቱ መቀየር ትችላለች። የማትቀየር ሰው አይደለችም። ሰው ነች፣ መቀየር ትችላለች። እና
ግን እሺ አንተ እሺ ጨርስ፣ ችግር ትጨርሳለህ። ነጃትን በምክር ሳይሆን በመዶሻ እንደውም መቀየር በመዶሻ ራሱ ቀጥቅጦ መቀየር አዳጋች ጂኒ ምን አባ ገባ ጂኒ እናት ልብዳ ይሄ የገጠር አር ከየት ነው የመጣው አንተ ደግሞ?
ራስ አንዴ ልጁ ያውራና ልብዳ የቡሽቲ ልጅ
No ሲራጅ እኔ friend እኮ ነው አይደለም፣ ከሲራጅ ጋር ነው የማወራው። እኔ ሲራጅ አፈር ያስበላሽ mute አድርጊ። ቆይ ቆይ ሲራጅ
እኔ ጨፈጭፈዋለሁ።
እኔን እንደፈለገ ይሳደብ።
ሲራጅ
እዚህ ጋር ያሉትን ሰዎች ለምንድን ነው የምሳደበው? ይሄ
ጂኒ ብሎ ይመጣል። ጂኒ ብዳና ቆይ ስማ ሲራጅ አዳምጠኝ። ሲራጅ እኔ እናንተ እናውራ።
ተንበርኮዘህ ነው የማወጣ።
ይሄ የገጠር ልጅ ተረጋጋ። ጂኒ ብሎ ይመጣል። ደደብ የባሰ ደደብ አንተ ደግሞ።
እስኪገባ ድረስ ነው የምጨፈጭፈው።
ቆይ ቆይ ቆይ፣ እናንተ ብሳችሁ ቁጭ አላችሁ። ቆይ ቆይ ተረጋጉ። አመሰግናለሁ
ጂኒ ብሎ ይመጣል። ይሄ የማን ነው አህያ? በእናትህ ስማ ሲራጅ፣ እሺ አሁን ነጃት
ነጃትን የምትናገርበት accent የለህም ሲጀመር ሉጥ ይሸላል።
ቆይ ቆይ guys ዞቢ እኔ አንድ ጊዜ ከሲራጅ ጋር ላወራ።
ተረጋጋ እንዴ።
ኧረ እባካችሁ።
Okay።
ምን አባ የመናገር ክህሎት ራሱ የለህም እኮ በየደቂቃው ነው።
አንተ የገጠር ጅን በርተዋል። የገጠር ጅኒ በርተዋል። አንተ mute ባልና ሚስቱ ናቸው። አረፋችሁ እዚሁ guest ላይ እ ነጃትን ጂኒ ነሽ። ይሄ ጂኒ ጂኒ ነው።
አንተ ነጃት ነጃት እኮ ትበል። እኔ ስለ እሱ አላውራ፣ ስለ ነጃት ካወራ እኮ በጣም ነው የምትቦንስ እኮ እናትህ ልብዳለህ።
ኧረ ጂኒና ጂኒ ተጋባ። ሲራጅ ኧረ guys ጂኒና ጂኒ ተጋባ guys።
ጥንብርኩስ እንዳንተ አይነቱ መሀይም ማንንም ማስረዳት
አንቺም ጋር ስድስት ጂኒ አለ፣ እዚህ ደግሞ አንድ ጂኒ ጨመርልሻል።
ተረጋጉ።
ሲራጅ ይሄ ሰውዬ እኔ እጸልይለታለሁ፣ እጨፈጭፈዋለሁ። ሲራጅ እናትዬን እጸልይለታለሁ። ስነ ስርዓት ካለ
ጭጋረን ጨፍጭፈው፣ ጭጋረን ጨፍጭፈው። አንተ
ወንድማችን እዚህ ጋር
እኔ ከጭገሬ አንስቼ ጺም ላሰራልህ አንተ ሸለፈታ።
ቆይ ነጃት ነጃት ነጃት፣ ቆይ ተረጋጊ ነጃት ነጃት። እኔ አንቺን እንዳንድ እንዳማራ እንዳንድ ሙስሊም ገብተሽ አንድም አሁን እንዳንድ እንዳማራ ሙስሊም እህትሽ አንድ ነገር ልጠይቅሽ።
መጀመሪያም ክርስቲያን አልነበርኩም፣ ሙስሊም ነኝ። ሙስሊም ገብተሽ ይሄ ነገራችሁ እኮ ራሱ የሆነ ሌላ ስሜት እንዲሰማ ሌላ ነገር።
ቆይ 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 አዳምጭ ነጃት ነጃት። እሺ እንደ ችግር የለውም የፈለግሽውን በይ፣ ግን የፈለግሽውን በይ፣ ግን አንድ ነገር እዚህ ጋር ወደድሽም ጠላሽም አማራ ነሽ አይደለም? ወደድሽም ጠላሽም አማራ ነሽ። እችን ብቻ መልሽልኝ። አማራ ነሽ አይደለሽም?
በአማራ ልጆች ከተገፋሽሳ ምን መሆን ያለብሽ?
ቆይ ነጃት እምልሽም መልሽልኝ። እኔም ምክንያቱም ሳንሰዳደብ በመልካም ንግግር እንነጋገር እስኪ ከስሜት ውጭ መጀመሪያ እዚህ ጋር የምጠይቅሽ እንዳንድ እንደ አማራ እህትሽ እስኪ ከስሜት ውጭና እስኪ ምክንያቱም የሰው ልጅ ንዴቱንም አይተሸዋን ስድቡንም አይተሸዋን comment ኡን ተዩ፣ እዚህ ጋር comment ኡን ተዩ። በነገራችን ላይ ሚዲያ ላይ ስንወጣ comment የሰደበንን ሰው አይደለም ማየት ያለብን፣ ግን እዚህ ጋር የመጣሁበትን ማህበረሰብን ማየት አለብኝ።
የምታልፊው ነገር አለ፣ ልታልፊው የማትችይው ነገር አለ። እኔ እናት ይሄ እኮ ለማኝ አንቺ ሼሊ አንቺ HIV በሽተኛ ናት ሁሉ እኮ ብለው የሚሉኝ ቢያጡ ብዙ ነገር አለ፣ የምታልፊው ነገር አለ፣ አልፋለሁ። ግን የማላልፈው ነገር ደግሞ አለ። በህይወትሽ ልታልፊውና ልታልፊው የማትችይው ነገር አለ። ገባሽ? በጣም ብዙ ቻይ ሴት እኮ ነው። እስኪ ነይ እኔ ቤት live ስገባ ነይና እኔ ቤት እስኪ ምን ምን እንደሚስተናገድ ይህ ዝም ብለሽ ታዘቢ። ነጃ እውነት ነጃትን እየተናገሯት ነው የምትናገረው? እውነት እንድትሳሳት እያደረጓት ነው የምትሳሳተው? ወላ ዝም ብላ ተፈጥሯ ነው ወይንም ብልግናዋ ነው ብለሽ የዛኔ ትፈርጃለሽ።
ነጃት ቆይ አንድ ጊዜ ሲራይ ሲራይ አንድ ጊዜ ቆይ እድል ስጡኝ ለኔ ሲራይ አንቺ ነጃት ከመጣሽ አንስቶ ስሚ ልንገርሽ፣ ሀ ብለሽ የመጀመሪያ እስር ቤት ስትወረወሪ ወላሂ እኛ የአማራ ልጆች በጣም አዝነናል። በየትም እንርዳ፣ በየትም እናገኛት። ምክንያቱም ጥላት ጥላት ነው። ነጃት ቅድም ብለሽዋን አንቺ ሌላው ብሔር ሲገድል እድል ስጭኝ፣ እሺ፣ እድል ስጭኝ ላውራ፣ እሺ ነጁዬ እድል ስጭኝ፣ እሺ እድል ስጭኝ። እዚህ ጋር አሁን ከስሜት ውጭ ብዬሻለሁ፣ እንነጋገር። ቆይ አዳምጪኝ።
ሁሉ ማለት ነው። አፍሽን ከፍተሽ ታያለሽ። እኔ ነጂ ከፍታ እንጂ ውድቀት ከዚህ በኋላ የነጂ ውድቀት እንዳትጠብቁ። እኔ ከፍታ ላይ ነኝ።
ነጃት ቆይ ቆይ አትናገሪ ብዬሻለሁ። ነጃት ቆይ
ስለማይጥለኝ እንደናንተ ቢሆን ኖሮ ማን ታርጄ ነበር እኮ። በቃ አሁን እኔ ማንንም መስማት አልፈልግም። Bye ጨርሻለሁ።
እቺ ሻሌ ነች። ይኸውልህ ሲራጅ አዳምጠኝ። ቆይ ሶፊ አንድ ጊዜ
ነጃት
አቡ በእናትህ
ኧረ ለእኔ እድል ስጡኝ።
ያስከፍልሻል። ነጃት ነጃት ወይ ከስሜት ውጪ ነጃት።
ኧረ እባካችሁ ለእኔ እድል
ነጃት ወላሂ ወላሂ ዋጋ ያስከፍልሻል። ወላሂ ወላሂ ዋጋ ያስከፍልሻል። ነጃት የምትናገሪው ነገር ዋጋ ያስከፍልሻል። ነጃት
ሶፊ ቆይ አንድ ጊዜ
ከሴት ጋር ሲጀመር ማውራት እኔ
ሶፊ mute አድርጊ። መልሰህ ሳባት። ነጃት ነይ ግቢ።
No እረፍት ታድርግ። ምን መሰላችሁ እዚህ ጋር
ምንም ረፍት የለውም። እኔ ልንገርህ ሲራጅ፣ መምከር ያለባችሁ ሁለት ሶስት ሰው ነው።
ሲራጅ ግን ይኸውልህ አንተ አብሮ አደጌ ነች ምናምን ብላልና እስኪ አናግራትና ደውልላት። ልጅቱ ያለፋ ክትባት አለ፣ አንድ ስድስት ክትባትም አልፏታል በህፃንነቷ። የምሬን ነው የምልህ እና አንተ አውቃታለሁ የሰፈሪ ልጅ ነች ምናምን ብለሃል። አናግራት። ግን ልጅቱ በንግግር የምታምን ምናምን አይደለም፣ በምክር ብታምን እሷን ያልመከራት ሰው የለም። ጌታን ነው የምልህ፣ የምሬን ነው።
ካላችሁ comment ላይ እኮ ማንም ሰው እኮ ያሳስታል። ገብቶሃል? የባለፈውም እንትኗ እንደዚሁ የምትጠላት ስለምትናገር ነው። ስለዚህ እኛም ከእንደዚህ አይነት ነገር መቆጠብ አለብን የሚለውን ማስመር አለብን።
ሲራይ ይኸውልህ ወንድሜ የፈለገ ነገር አንድ ሰው በነገራችን ላይ ሚዲያ ላይ ሲወጣ እስቲ እድል ስጡኝ እናንተ የኛ ልጆች፣ ለምንድን ነው ግን መደማመጥ ያቃታችሁ ግን እንዴ?
ማሬ ሰጠንሽ እኮ ግን ምንም
የማዳመጥ ችሎታ ልመዱ እናንተ የኛ ልጆች፣ ምን ሆናችሁ ነው? መጀመሪያ እንደማመጥ።
አንቺ እኮ ከኋላ
ሶፊ ተግባር የለውም ወሬ።
ሲጀምር
አንድ ደቂቃ ታውራና
ምን አደረግሽ?
ምንም አላደረገች። በቃ ዝም ብለን ሰማናት። እሷም ጥላ ወጣች የባሰ ብላ።
አይደለም መውጥ ስለወጣይ ስላልወጣ አይደለም ጥያቄው። እዚህ ጋር ዋጋ ያስከፍላታል። ምክንያቱም ህዝብን እንደ ህዝብ መሰደብ
የለበትም። እኮ ናት ዋጋ እንደምትከፍል ማወቅ ካለባት emotional
No ሀታይ ሆና ትሰማለች። ምን አለ እኔ ሀሳቤን ብገልጽ ነው። እኔ ሀሳቤ ልግለጽ። ሀታይ ሆና እየሰማች ነው። 1000 ሰው ነው ያላችሁት አይደለ? ይሄ ለማንኛውም
ያላ
እሺ፣ አንድ ደቂቃ።
አመሰግናለሁ። ይኸውላችሁ ሀታይ ሁና ታዳምጣለች። 1000 ማለት ቀላል አይደለም። ለምን 10 ሰው አንሆንም? ማንም ሰው gift በጠረረበት፣ ማንም ሰው ጥቅም ባጣ ሰዓት የአማራን ህዝብ የተከበረ ማህበረሰብ ማዋረድ አለብን ብለን በሰፊ መጠበቅ የለብንም። የአማራ ህዝብ የተከበረ ህዝብ ነው። በአንዲት ባለጌ እንኳን እኔ አሁን የእሱ እናት አልነካም፣ አማራ እስከሆነ ድረስ የአማራ እናት ናት። ምክንያቱም እናቴ ናት። ግን እሷ ግን እንደዚህ የአማራን ህዝብ ባዋረደችበት ልክ መቀጣት አለባት ነው የምለው እኔ። ምክንያቱም ይችሊ አታቆምም፣ ነገም ዛሬም ከአማራ ራስ አትወርድም። So አሁንም ዘብጥያ መውረድ አለባት ይችልች። እኔ የረብሽን ቁጥር ባገኝ ወላሂ እኔ ብቻ በቃሻለሁ ላንቺ ናት። እኔ እንደ አማራ እህት ልመክር ነው የገባሁት አንቺን እዚህ ጋር። አንቺ ግን የምሰሚ ልጅ አይደለም። ገባሽ አይደል ነጃት? ወላሂ አንቺ ያለሽበት ነው ያለሁት እኔ።
No ሶፊ፣ እንደዛ አይደለም። እሷ ማስፈራራት እና እሷን እንትን ማለት ምናምን ነገር አይደለም። ተይዛም እሷ ለእሷ የሚገርማት ነገር አይደለም።
ሲራጅ
እሷ ይሄ ነገር ብትታሰርም ብትያዝ የሚገርማት ነገር አይደለም።
ጨምር ግን ድምፅህ እየተሰማ አይደለም ሲራጅ ብዙ
እንዴት መቀየር አለብን እችን ልጅ እንዴት መስተካከል አለባት የሚለውን እንጂ እንደዚህ ማስፈራራት መሆን እንትን ማለትም አስፈላጊ አይደለም። ምክንያቱም ሁሉንም ነገር ነው።
ችግሩ እኮ እኛ እንዲያንመክራትና እንዲያንሰርባት ተሳዳቢውን የሚያስፈራራው በዛ ነው። ምንም ላታደርጉ ማስፈራራት አታብዙ። ሲጀመር እችን ከጠላችኋት ቤቷ እየሄዳችሁ ለምንድነው በ comment የምትሳደቡት ነው? እሷ አፍ አውጥታ ትሰርባችኋለች፣ እናንተ በ comment ትሳደባላችሁ። ለምን አትተውትም?